ጤና ይስጥልኝ። ፈቃዱ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። እንደምታውቁት በየስ ኢትዮጵያ በኩል አንድ ምናልባት ብዙዎቻችሁ ያላተኮራችሁበት ስራ ጀምረን ነበረ። ይሄ ምንድን ነው? የራሳቸውን መጽሐፍ፣ የህይወት ታሪካቸው ሊሆን ይችላል፣ የቤተሰባቸውን፣ ወይ ስለ ትምህርት ቤት፣ ወይ ስላደጉበት አካባቢ፣ ወይ ደግሞ እንደዚሁ መሆን ስለሚፈልጉት ነገር መጽሐፍ ለሚፈልጉ ወጣቶች የጽሁፍን ሂደት አብረን አንዱ ሌላችንን እያበረታን ለመቀጠል የ Book Writers Club ጀምረን ነበረ እና አሁን ያ ክበብ ከተጀመረ አንድ ዓመት ሞላው። እኔም ብዙ አተኩሬ ባልጽፍም የራሴን አምስተኛ መጽሐፍ በተለይ የአሜሪካ ሀገር የሶስተኛ ዲግሪ ወይም የ PhD ትምህርትን መሰረት ያደረገና አጠቃላይ ከትምህርት ሂደት ጋር የተያያዘ፣ በተለይ እኔ አይነት ብዙ ኃላፊነት ያለብን፣ ልጆች ያለን ነው፣ ቤተሰብ ያለ፣ እንደዚሁም ደግሞ በእድሜያችንም እንደዚህ ነጫጭ ጸጉሮችን ያየን ሰዎች ወደ ትምህርት ስንሄድ የሚያጋጥመንንም ነገሮች መሰረት አድርጌ ለኢትዮጵያ ወጣቶች፣ ለራሴ ልጆች፣ ለሀገራችን፣ ለማንም ለሚያነብ ይጠቅማል ብዬ የምለውን ያህል በተለይ ከ application process ኡ ጀምሬ እንዴት advisor ማግኘት እንደሚቻል፣ እንደዚሁም ደግሞ ያሉት እድሎች በጣም ብዙ ስለሆኑ፣ በተጨማሪም ከእድሎቹ በተጨማሪ ደግሞ ፈተናዎችም አሉ። ምንም እንግዲህ እንደምታውቁት ዝም ብሎ ስኬት ብቻ የሆነ ነገር ምድር ላይ exist አያደርግም። ካልተሸወድን በስተቀረ ሳንቸገር፣ ሳንሳሳት፣ ሳንወድቅ ዝም ብለን የሚሳካበት መንገድ ብዙ ጊዜ exist አያደርግም። የተሳሳተ እሳቤ ነው እንደዛ። አንደኛ የተሟላ ምንም ማይሳሳት ሰውም የለም። ሁለተኛ የምንሄድባቸው የተለያየ ሀገር ስንሄድ በተለያየ መንገድ እንፈተናለን። ለምሳሌ አንዱ ፈተና መታመም ሊሆን ይችላል እና ይሄን ሁሉ ከግምት ውስጥ በማስገባት በተለይ የኢትዮጵያ ላይ አተኩሬ ማለት ነው እና የኢትዮጵያ የዲያስፖራ ማህበረሰብን፣ የአፍሪካ ዲያስፖራ ላይ አተኩሬ የምጽፈው መጽሐፍ አለ። ይሄ ለኢትዮጵያ አዲስ ዓመት publish ይደረጋል። በጣም ጥቂት ገጾች ሊሆኑ ይችላሉ፣ ግን really የሚጠቅም፣ የሚያነቡ ወጣቶች፣ የሚያነቡ ሰዎች የተሻለ ነገር የሚያገኙበትን፣ ከባለፈው ሻል ያለ የህይወት ክህሎት ነገሮች የተጨመሩበት መጽሐፍ እየጻፍኩ ነው። እና ምንድን ነው ልነግራችሁ የፈለግኩት፣ አንደኛ የ book club ኡ አባላት እንደዚሁም ደግሞ የተለያየ ኢትዮጵያ ክፍል ውስጥ መጽሐፍ ጽፋችሁ ምናልባት ማሳተም የቸገራችሁ ማለት ነው። I know መጽሐፍ ማሳተም ምን ያህል ከባድ እንደሆነ፣ ከመጽሐፉ በላይ ማሳተምና ማከፋፈል ከባድ ነው። ለዚህ ሲባል አማዞን ላይ ግን በቀላሉ publish ማድረግ ይቻላል ማለት ነው። እኔ risk ወስጄ፣ I know easy አይደለም እንደዚህ ማድረግ፣ ለሰው ቃል መግባት፣ ነገር ግን በደንብ የተጻፈ፣ ትውልድ ቢያነበው ሊጠቀመው የሚችል፣ ምናልባት የሚጽፈው ሰውም እንዲበረታታበት publish ማድረግ ከቸገራችሁ እኔ የኔ መጽሐፍ በሚታተምበት ሂደት አማዞን ላይ እንዲሆንላችሁ በማድረግ ለማገዝ እያሰብኩ ነው ያለሁት። ቃል መግባት አይደለም። አንደኛ የሚመጣው material ማየት አለብኝ። ሁለተኛ እንዴት ነው like ሽያጩ እንዴት በትክክል ለባለቤቱ መድረሱ ይታወቃል የሚለው ነው። Tax አለ፣ ምናምናምን አለ። ይሄ easy አይደለም ዝም ብሎ ቃል መግባት ማለት ነው። ነገር ግን ገንዘብ ላይ ያላተኮረ ሰው ካለ፣ ለምሳሌ እኔ በግልጽ የምነግራችሁ ዛሬ የኔን መጽሐፍ My African Dream የሚለው አማዞን ላይ ብታዩ 25 ብር፣ 25 ዶላር ነው የሚሸጠው። አንድ ኢትዮጵያ ያለ ወጣት ግን መጽሐፉን ማግኘት ፈልጋለሁ፣ መግዛት አልችልም ቢለኝ በነፃ ለመስጠት ዝግጁ ነኝ ማለት ነው። ምን ማለት ነው? እዚህ ጋር የገንዘብ ፍላጎት አይደለም እንድጽፍ የሚያደርገኝ፣ ግን ከመጽሐፉ ጀርባ አንደኛ እኔ የምማረው ነገር አለ፣ ሁለት የሚያነቡ ሰዎች የሚማሩት ነገር አለ፣ ሶስተኛ የሚፈጠረው motivation ነው ለእኔ ትልቁ ጉዳይ። አገሬ ላይ እንዲሆን የምፈልገውን ነገር ሆኜ እያደረግኩ ማየት ነው። በቃ that's ባጭሩ ይሄንን ነው የምፈልገው። ትውልድ እንዲጽፍ እንዲያነብ እፈልጋለሁ። የምችላትን ያህል እኔም ጽፌ አሳይቼ እንዲያነቡ እድል ሰጥቼ እንዲጽፉም ደግሞ encourage ማድረግ፣ አብሬያቸው መስራት። ለዚህ ነው book club ኡ የተጀመረው ማለት ነው። የ book club ኡ አባላት ተዘጋጁ። በምትችሉት PDF አድርጋችሁ ኦንላይን ልታደርጉ ይቻላል። አይ መጽሐፌን ሰው እንዲያነበው አልፈልግም፣ ለራሴ ነው የጻፍኩት ካላችሁ ልታስቀምጡ ትችላላችሁ። ግን የመጀመሪያው ምዕራፋችን የፊታችን የኢትዮጵያ አዲስ ዓመት ይዘጋል ማለት ነው። Chapter 1 የ book writing club አንድ result አመጣን ማለት ነው። እግዚአብሔር ይመስገን ዓመት ሞላን። ይገርመኛል ጊዜው እንዴት በፍጥነት እንደሚሄድ ማለት ነው። ስለዚህ እንግዲህ መጽሐፍ መጻፍ ፈልጋችሁ ጽፋችሁ ማሳተም ያቃታችሁ this is the time እንድታሳትሙ እናግዛችኋለን ነው። አማዞን ላይ እናደርግላችኋለን።
ሌሎችም ኢትዮጵያ ውስጥ የሚከፋፈልበትን መንገድ PDF copy፣ soft electronic copy ማለት ነው። ቀላል ነው፣ ምንም ወጪ አያስወጣም። እኔ እንደዛ ነው መጽሐፌን ለንባብ ያበቃሁት እና ይሄን ልነግራችሁ እፈልጋለሁ። በያላችሁበት መልካም ቀን ይሁንላችሁ። Thank you.